ድርሳነ ሩፋኤል ዘጳጉሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በወርኃ ጳጉሜን የሚነበብ የሊቀ መላእክት ቅዱስ ሩፋኤል ዜናን የልዑል እግዚአብሔርን ጽኑ ረድኤት አጋዥ በማድረግ እንመሰክርላችኋለን። በአምላኩ ደጃፍ ቆሞ የሚያገለግል ማኅፀንንም የሚፈታ የመናብርት አለቃ ቅዱስ ሩፋኤል ጸሎቱና በረከቱ ዛሬም ዘወትርም በየጊዜውና በየሰዓቱ ከሁላችን ጋር ይሁን ለዘላለሙ አሜን። እግዚአብሔርን የሚፈራ ጦቢትም ልጁ ጦቢያን ጠርቶ ልጄ ሆይ እኔ አርጅቻለሁ፣ ዕለተ ሞቴም ደርሷል። አንተ ግን ልጆችህና ሰዎችህን ይዘህ ወደ ሜዶን ሂድ፣ በነነዌ ላይ የተናገረው የነቢዩ ዮናስ ቃል ሳይፈጸም አይቀርምና። በአመጿ የጸናች ይህች ታላቋ ነነዌ የምትወድቅበት ጊዜው እንደደረሰም አውቃለሁ። ነቢይ ዳዊት ኃጢአተኛን እንደ ሊባኖስ ዛፍ ለምልሞና ገዝፎ አየሁት፣ በተመለስኩ ጊዜም አጣሁት እንዳለ በገናንነቷ ጸንታ አትኖርምና ለምትጠፋ ለዚች ታላቅ ሀገር ነነዌ ወዮላት። በሜዶን ግን ዘመኑ እስኪፈጸም ሰላም ይሆናልና ወደ ሜዶን ሄደህ በዚያ ትኖር ዘንድ ንብረትህን ሰብስብ። ከተባረከች ምድርም ወንድሞቻችን በየአገሩ ሁሉ ይበተናሉ። ኢየሩሳሌምም ምድረ በዳ ትሆናለች፣ በውስጧ ያለ ቤተ እግዚአብሔርም ይመዘበራል፣ እስከ ጊዜውም ይዘጋል። ዳግመኛ እግዚአብሔር ወደ ምድራቸው ይመልሳቸዋል፣ ቤቱንም ያንጻሉ። ይኸውም እንደ ቀድሞው አይደለም፣ እስከ ዓለም ፍጻሜ ነው እንጂ። ወንድሞቻችን ሁላቸው ከተማረኩበት ይመለሳሉ። ኢየሩሳሌምንም በክብር ያንጿታል፣ በጽኑ መሰረትም በውስጧ ቤተ እግዚአብሔር በትውልዱ ሁሉ ይታነጻል። አሕዛብም በእውነት ወደ እግዚአብሔር ይመለሳሉ፣ እርሱም ያድናቸዋል። ምድሪቷም በደስታ ትመላለች፣ ይህችውም ኢየሩሳሌም ናት። ወንድሞቻችን እስራኤላውያንም እግዚአብሔርን ይፈሩታል። አሕዛብም ሁላቸው ርኩሳን አማልክቶቻቸውን ትተው እግዚአብሔርን ያመሰግናሉ። ሕዝቡም ሁሉ ይታመኑበታል፣ እርሱም ከፍ ከፍ ያደርጋቸዋል። በእውነትና በቅንነት እግዚአብሔርን የሚፈሩም ደስ ይሰኛሉ፣ ለወንድሞቻቸው ርኅራኄን ያደርጋሉ። እንግዲህ ወዲህስ ልጄ ጦቢያ ሆይ ከነነዌ ውጣ፣ ነቢዩ ዮናስ የተናገረው ይፈጸማልና ሕጉንና ትእዛዙን ጠብቅ። ይቅር ባይም ሁን፣ መልካም እንዲሆንልህ እውነትን ውደድ፣ በበጎ ሥርዓትም ቅበረኝ። እናትህ ሐናንም ከእኔ ጋር ቅበራት። በነነዌም አትኑር። በእውነተኛና ቅን አኪያክሮስ ላይ ሐማ ያደረገውን ተመልከት። ከዓመፃም ራቅ፣ ይኸውም ክፋት ነው። መሐጎሊ። እውነትና በጎ ምግባርን የማይወድ ሐማም የዋህ አኪያኪሮስን ከብርሃን ወደ ጨለማ ከነጻነትም ወደ ወህኒ አስገባው። ነገር ግን አኪያክሮስ በሕይወት ነፃ ሆኖ ወጣ። ክፉ ሐማም ብድራቱን አገኘ፣ ራሱ ወደ ወህኒ ጨለማ ወረደ። ምጽዋትንና በጎ ስራን የወደደ ምናሴም በላዩ ከመጣ የሞት መቅሰፍት እንደዳነ አስተውል። ሐማ ግን ባጠመዳት ወጥመድ ገብቶ ሞተ። ልጄ ጦቢያ ሆይ የምትፈጽማት ምጽዋት እንደምታድን ልብ በል። በጎ ስራዎችም ሁሉ በአንተ ዘንድ ፈጽመው ይታወቁ። ጦቢትም ይህን ብሎ በአልጋው ላይ ሳለ በ158 ዓመቱ ሞተ። በክብርም ቀበሩት። ልጃቸው ጦቢያም እናቱ ሐና በሞተች ጊዜ በአባቱ ጦቢት መቃብር ቀበራት። ጦቢያም ከሚስቱ ሳራ ወለተ ራጉኤልና ከልጆቹ ጋር በበጣኔ ወደሚኖር ራጉኤል ዘንድ ሄደ። አርጅተው እየተራ የሞቱት አማቾቹን ራጉኤልንና ዕድናንም ቀበራቸው። ሀብታቸውንም ሁሉ ወረሰ። ጦቢያም በሜዶን አውራጃ በበጣኔ በ127 ዓመቱ አርፎ ተቀበረ። በዘመኑ መጨረሻም ሳይሞት የሚያስደነግጥ የነነዌን ታላቅ ጥፋት ስለሰማ ሐዘኑ እጅግ በረታ። ናቡከደነጾርና አስዌሮስም የነነዌን ጥፋት ሰምተው ደስ ተሰኙ። በቀንና ሌሊት ምሽትም ቢሆን ጧትም ቢሆን ያለ ዕረፍት በእሳታዊ የስሉስ ቅዱስ አብና ወልድ መንፈስ ቅዱስም መንበር ዙሪያ ቆመው ኃይል ሁሉ የእርሱ የሆነ እውነተኛ አምላክ ጌታን የነበረ ያለ የሚኖር ቅዱስ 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 እግዚአብሔር እያሉ የሚያመሰግኑ የመናብርት መላእክት አለቃቸው ቅዱስ ሩፋኤል ለወዳጆቹ ጦቢትና ጦቢያ መልካም ነገርን አድርጎ ምስጢራትን እንደገለጸላቸው የሚናገር መጽሐፍ እነሆ እንዲህ ተፈጸመ ተነገረ። ነቢዩ ኢሳይያስ አሸናፊ ንጉሥ እግዚአብሔርን በዓይኖች አየሁት፣ የጌትነቱ ክብርም ቤቱን መልቶት ነበር። መላእክቱ ሱራፌልም ዙሪያውን ቆመው ነበር። ከእግዚአብሔር መላእክት ሱራፌል አንዱም ወደ እኔ ተልኮ መጣ። ከመሠዊያው በጉጠት የያዘውን ፍም ከንፈሮቼን አስነካኝ። እነሆ ከንፈርህን አስነካሁ፣ ኃጢአትህንም አራቅሁልህ፣ ከበደልም አነጻሁ አለኝ አለ። ይኸውም ከእግዚአብሔር ዘንድ መላእክት ተልከው እኛን ከኃጢአትና ከበደል እንደሚያነጹን ያስረዳናል። ስለዚህም ሊቀ መላእክት ቅዱስ ሩፋኤል ሊጠብቀን በተነሳ ጊዜ ጠላታችን ሰይጣን ወደ ጥልቁ ወደቀ። ዳግመኛም አቃቤ ሕይወት ሆኖ አምላኩን የሚያገለግል ለሚታመንበት ጻድቅ ንጉሥ ቴዎዶሲዎስ እንዳሳየውም መክፈቻ በእጁ ያለው የሊቀ መላእክት ቅዱስ ሩፋኤልን ገናንነትና ኃይሉን ወንጌላዊ ወልደ ነጎድጓድ ቅዱስ ዮሐንስ ሲናገር የሚያበራ መክፈቻና ታላላቅ ዘንዠር በእጁ ያለው ታላቅ መልአክ ከሰማይ ወረደ። ጋኔን ሰይጣን የተባለ የመጀመሪያውን አውሬ ዲያብሎስን ይዞ 1000 ዘመን አጋዘው። ማንንም እንዳያስት በጥልቅ ቦታ ጣለው፣ ስፍራውንም ዘጋበት አለ። ዳግመኛም እግዚአብሔርን የሚፈራ ጻድቅ ንጉሥ የገነትን ደጃፍ ይከፍት ይጠብቃትም ዘንድ በፈጣሪው የተሾመ ይህ ቅዱስ ሩፋኤል ክብርና ሞገስን ሰጠኝ። ቅዱስ ሩፋኤልን ለሚወድ ወዳጄ ዲዮናስዮስም የክህነት ምሳሌ የሆነውን መክፈቻ የሰጠው ከእግዚአብሔር ዘንድ ስለ እኛም ምሕረትን ይለምኑ ዘንድ ከማያንቀላፉ ሊቃነ መላእክት አንዱ ቅዱስ ሩፋኤል ነው አለ። ይህ ንጉሥ ቴዎዶሲዮስም እውነትን ተናገረ። ሊቀ መላእክት ቅዱስ ሩፋኤል ብዙ ተአምራትን አድርጎ ድውያንን ይፈውስ ዘንድ በክንፉ ሰውሮም ከክፉ ሁሉ ይጠብቅ ዘንድ በሚጠፋውን ፋንታ የማይጠፋውን በምድርም ባለው ፋንታ በሰማይ ያለው ሀብት ይሰጥ ዘንድም የአምላኩ እግዚአብሔር ፈቃዱ ነውና የዓለምን ኃጢአት ከሚያስወግድ ከበጉ መንበር ስር የሚመነጭ እውነተኛ ክብርን የተመላ ጽዋን ለቅዱሳን የሚያጠጣቸው በአምላኩ እግዚአብሔር ትእዛዝ የሚዘጋቸውና የሚከፍታቸው የሰማያት መዛግብት በቅዱስ ሩፋኤል እጅ አሉ። ከምዕመናን አንዱ ለተራበ ያበላ የተቸገረውን የሚረዳ በየወሩ 13ኛ ቀን ይልቁንም በታላቋ የጳጉሜን ወር 3ኛ ቀንና በቅዳሴ ቤቱ የታኅሳስ 13 ቀን በዓል ጊዜ የገናንነቱን ነገር የሚናገር ይህን መጽሐፈ ገድል የሰማ ያሰማ፣ የደገመ ያስነበበ የተረጎመ፣ የታሰረውን የጎበኘ የተራበውን ያበላውን እርሱ ቅዱስ ሩፋኤል የእሳት ባሕርን በብርሃን ሰረገላ ያሻግረዋል። የሊቀ መላእክት ቅዱስ ሩፋኤል አምላክ ጌታችን ኢየሱስ ክርስቶስ በቅዱስ ወንጌሉ ውስጥ እናንተን የተቀበለ እኔን ተቀበለ፣ እኔንም የተቀበለ የላከኝን ተቀበለ፣ በደቀ መዝሙሬ ስም ቀዝቃዛ ውሃን ያጠጣ ዋጋውን አያጣም ብሎ እንደተናገረ የቅዱስ ሩፋኤል አምላክ እግዚአብሔር በአገልጋዩና በደቀ መዝሙሩ ሊቀ መላእክት ቅዱስ ሩፋኤል ስም ያደረገውን በጎ ነገር ተቀብሎ ይጠብቀን ይርዳን፣ እኛን ባሪያዎቹንም በየጊዜውና በየሰዓቱ ይቅር ይበለን፣ ዛሬም ዘወትርም ለዘላለሙ አሜን። ጸሎቱና በረከቱ በአማላጅነቱ ከምንታመን ከሁላችንም ጋር ይሁንና በሚያረጋጋ ልመናው ለሰው የሚደርስ የሰውንም በደል በአምላኩ ኃይል የሚያጠፋ ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። በወርኃ ጳጉሜን 3 ቀንም የሊቀ መላእክት ቅዱስ ሩፋኤል በዓል እስኪፈጸም ድረስ በከበረ ሊቀ ጳጳሳት አባ ቴዎፍሎስ ዘመን በምድረ ግብፅ ውስጥ ከእስክንድሪያ ውጭ በታነጸች አንዲት ቅድስት ቤተ ክርስቲያኑ ምዕመናን በአንድነት ተሰበሰቡ። ይህች ቤተ ክርስቲያንም ከአሳ አንበሪ ላይ የታነጸች ነበር። ነገር ግን በወደቡ አጠገብ ከነበረ ግዙፍ አንበሪ ጀርባ ላይ መታነጿን ቀድሞ ያነጿት ሰዎችም ቢሆኑ ከካህናትም ቢሆን ያወቀ አልነበረም። የአንበሪም የቤተ ክርስቲያኑ ሕንፃ በከበደው ጊዜ ተንቀሳቀሰ። ከአሸዋማው መሬት ላይ በባሕሩ ዳርቻ የታነጸች ይህችን ቤተ ክርስቲያንም ከመሰረቷ አናወጣት። ያን ጊዜም ትልቁም ትንሹም ወንድም ሴቶችም የተሾሙ ካህናትና ዲያቆናት ሕዝቡም ሁሉ ደነገጡ፣ ታወኩ። አሳ አንበሪው ግን መንቀሳቀሱን አልተወም። በመንቀሳቀሱ የቤተ ክርስቲያኗ ሕንፃ እኩሌታ ይሰነጠቅ ዘንድ ጀመር። ምድር የተናወጠች መሰለ። ንጉሱና ሊቀ ጳጳሳቱ፣ ካህናት፣ ዲያቆናቱ፣ ሕዝቡም ሁሉ ካሉበት በባሕሩ ወደብ ከተሰራች ከዚች ቤተ ክርስቲያን መናወጥ የተነሳ ፍርሃትና መንቀጥቀጥ በላያቸው ወረደ። የአንበሪ ግን በባሕሩ ውስጥ ወደፊት መንቀሳቀስ ጀመረ። ቤተ ክርስቲያኗም በጀርባው ላይ ነበረች። በቤተ ክርስቲያኗ ውስጥ ያሉትም ሁሉ የዓሣ አንበሪ ወደ ባሕሩ ውስጥ ሊያሰጥመን ነው ሲሉ አሰቡ። ያን ጊዜም በሊቀ መላእክት ቅዱስ ሩፋኤል ቅዱስ ስዕሉ ፊት በጽኑ አለቀሱ። በአንድ ቃልም ገናናው የእግዚአብሔር መልአክ ሊቀ መላእክት ቅዱስ ሩፋኤል ሆይ እርዳታ ፈጥኖ ይደርስልን ዘንድ በቅድስት ቤተ ክርስቲያን ወደ ተሰበሰብን ወዳጆች ተመልከት እያሉ ይጸልዩ ጀመር። ያን ጊዜም የእግዚአብሔር መልአክ ቅዱስ ሩፋኤል ከሰማይ ወርዶ ያችን ቤተ ክርስቲያን በብሩሃት ክንፎቹ እንደ ደመና ጋረዳት። በእጁ በተያዘ የብርሃን በትረ መስቀሉ ያን ዓሣ አንበሪ ወግቶ በጌታዬ ኢየሱስ ክርስቶስ ኃይል ከቦታ ሳትንቀሳቀስ እስከ ትውልድ ፍጻሜ ዘመን ለዘላለም ትኖር ዘንድ አዝሃለሁ አለው። ከዚህ በኋላም ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያኗን ከነማዕዘኗና ከነግድግዳዎቿ ከግድግዳዎቹና ከመሰዊያዋ በውስጧ ተተክለው ካሉት ሁሉ ጋራ በጀርባው ላይ እያለች ያንን ዓሣ አንበሪ ወግቶ በያዘበት ብርሃናዊ በትረ መስቀሉ ወደ ቀድሞው የባሕር ወደብ ጎተተው። ያን ጊዜም ግንቡ ቦታውን ሳይለውጥ ድንጋዩም የቀደመ የድንጋይ ግጥሙን ሳይለቅ እርስ በርሱ ተጣበቀ። ሊቀ መላእክት ቅዱስ ሩፋኤል ዓሣ አንበሪውን በቀድሞ ስፍራው ያችን ቤተ ክርስቲያንም በቀደመ መሰረቷ ላይ አጽንቷቸዋልና። ሊቀ መላእክት ቅዱስ ሩፋኤልም አዳኝ የሆነ የጌታው ኢየሱስ ክርስቶስን ስም ጠርቶ ከሞት እንዳዳናቸው ሁሉም አስተዋሉ። በድንቅ ታምራቱ የዳኑ ንጉሱና ሕዝቡም ሁሉ በሊቀ መላእክት ቅዱስ ሩፋኤል ላይ አድሮ ድንቅ ታምራቱን ስለገለጸላቸውም የቅዱስ ሩፋኤልን አምላክ እግዚአብሔርን አመሰገኑ። የዚች ቤተ ክርስቲያን ታሪክም በዓለም ሁሉ በየአውራጃዎቹም ተሰማ። የቅርብም የሩቅም ሰዎች ሁሉ ተሰብስበው ታላቁ ሊቀ መላእክት ቅዱስ ሩፋኤል የለመኑትን ሁሉ ያደርግላቸው ዘንድ የነገሩትንም ያማልዳቸው ዘንድ በውስጧ ይጸልያሉ። የይቅርታና የምሕረት መልአክ የልዑል እግዚአብሔርን ፈቃድ የሚፈጽም ገናና መልአክ ነውና የዚህ ሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን።